ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የቅዳሜ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። በዛሬው ዕለት ታላላቆቹ የአውሮፓ ሊጎች ጨዋታቸውን የሚያደርጉ ይሆናል። ሰባተኛ ሳምንት እንዲሁም ስምንተኛ ሳምንት ጨዋታዎች ይደረጋሉ በተለያዩ ሊጎች። አርሰናል፣ ሊቨርፑልና ማንቸስተር ሲቲ ዛሬ ጨዋታቸውን ያደርጋሉ። እሁድ ዕለት ደግሞ ተጠባቂው የቪላ ፓርኩ ጨዋታ ማንቸስተር ዩናይትድና አስቶን ቪላ ያደርጋሉ። እንዲሁ ቼልሲም ከኖቲንግሃም ፎረስት ጋር የሚያደርገውን ጨዋታ እሁድ 10 ሰዓት ላይ እንደሆነ ይታወቃል። በዚህ ሳምንት እንግዲህ ምናልባትም ታላቅ ጨዋታ ተብሎ የተያዘው የቪላ ፓርኩ ጨዋታ እንደሆነ ይታወቃል። ምናልባት የኤሪክ ቴንሃግ ፍጻሜ ሊሆን እንደሚችል አንዳንድ ፍንጮች እየወጡ ይገኛሉ። ዛሬ ዘ አትሌቲክስ ባሳወቀው መሰረት ሁሉም የማንቸስተር ዩናይትድ ቦርድ አባላት እንዲሁም ወሳኝ ሰዎች በቪላ ፓርክ ጨዋታ ላይ እንደሚገኙና ለውሳኔ ደግሞ ማክሰኞ ቀጠሮ እንደያዙ ነው እየተነገረ የሚገኘው። ምናልባት ይህ ጨዋታ እንግዲህ የኤሪክ ቴንሃግን የመባረሪያ መንገድ እየከፈተ ሊሆን ይችላል የሚሉ መረጃዎች ከዘ አትሌቲክስ እየወጡ ይገኛሉ። ሌላኛው ፖል ፖግባ እንግዲህ ወደ ጨዋታ ሊመለስ እንደሆነ ነው እየተነገረ የሚገኘው። ይግባኝ ለመጠየቅና በጥርም ወደ ጁቬንቱስ በመመለስ ጨዋታቸውን ለመጀመር ወደ ልምምድ ለመመለስ ንግግሮች እየተደረጉ እንደሆነ ነው እየተነገረ የሚገኘው። የላሊጋ ምርጥ ተጫዋችም ታውቋል። የባርሴሎናው ላሚን ያማል የወረሃ መስከረም ምርጥ ተጫዋች በመባል ተመርጧል። እነዚህንና ሌሎች መረጃዎችን አጠናቅረን ይዘን ቀርበናል። ውድ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው። Like በማድረግ ደግሞ እንዲያበረታቱን እንጠይቃቸዋለን። ውድ አድማጮቻችን፣ የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like አድርጋችሁ እንድትጀምሩ እንጠይቃችኋለን። ውድ አድማጮቻችን፣ ሀሳብ አስተያየትም ካላችሁ comment box ላይ ልትጽፉልን ትችላላችሁ። የእናንተ ሀሳብ መስጠት፣ የእናንተ like ማድረግ፣ የእናንተ subscribe ማድረግ እኛን እጅግ በጣም ስለሚያበረታታን በክብር እንጠይቃችኋለን። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እኛ ግን ቀጥታ ወደ ጨዋታ ጥቆማዎች ነው የምናልፈው። ዛሬ የተለያዩ ጨዋታዎች እንደሚደረጉ ይታወቃሉ። ዛሬና ነገ ጨዋታዎች ከተደረጉ በኋላ ተጫዋቾች ወደ international break ወይም ደግሞ ወደ የሀገሮቻቸው የተጠሩ ተጫዋቾች ይሄዳሉ። ለ international ጨዋታዎች፣ ለሀገራት ጨዋታዎች ማለት ነው። ያልተመረጡት ደግሞ በ international break ትንሽ ያርፋሉ። አንዳንድ ተጫዋቾች ራሳቸውን ለማግኘት የሚሰሩበት ወይም የሚለማመዱበት ጊዜ እንደሆነ ይታወቃል። ዛሬ እንግዲህ በፕሪሚየር ሊግ ቀን 8 ሰዓት ተኩል ላይ ክሪስታል ፓላስ ከሊቨርፑል የሚያደርጉት ጨዋታ በእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታ ነው። ሊቨርፑል በዚህ ዓመት አንድ ጨዋታ ብቻ ነው መሸነፍ የቻለው፣ እሱንም ከኖቲንግሃም ፎረስት ጋር ያደረገውን ጨዋታ ነው መሸነፍ የቻለው። የፕሪሚየር ሊጉ መሪ እንደሆነ ይታወቃል። የአርኔ ስሎቱ ሊቨርፑል ዛሬ ከሜዳ ውጪ የሚያደርገውን ጨዋታ በሴልኸርስት ፓርክ ምን ይገጥመዋል የሚለው ሌላኛው ተጠባቂ ነው። በሊቨርፑል በኩል እንግዲህ ሁሉም ጨዋታ ተጫዋቾች ዝግጁ እንደሆኑ ነው እየተነገረ የሚገኘው። ተጫዋቾቹም እንደተናገሩት ከሆነ ይህንን ጨዋታ ለማሸነፍ ሙሉ ዝግጅታችንን ጨርሰናል ሲሉ ነው አርኔ ስሎት እንዲሁም የአርኔ ስሎት ወታደሮች የተናገሩት። ቀን 11 ሰዓት አካባቢ ላይ ደግሞ አምስት ጨዋታዎች ይደረጋሉ። አርሰናል ከሳውዝሃምፕተን ጋር የሚያደርገው ጨዋታ ቀን 11 ሰዓት ላይ ይደረጋል። በፍላይ ኤምሬትስ ስቴዲየም የሚደረግ ጨዋታ ነው። አርሰናሎች በዚህ ዓመትም ጥሩ አቋምን እያሳዩ የሚገኙ ክለቦች እንደሆኑ ይታወቃል። ራሱን አጠናክሮ የመጣው አርሰናል በዚህ ዓመትም ጠንካራ team እያሳየን ይገኛል። ሚኬል አርቴታ እነ ሪካርዶ ካላፊዮሪን ያካተተው አርሰናል በዚህ ዓመት ይባስ ጠንክሮ የመጣ ክለብ እንደሆነ እየተመለከትን እንገኛለን። ከሌስተር ሲቲ ጋር ያደረገውም ጨዋታ እጅግ ትንቅንቅ የበዛበት ጨዋታ እንደነበር እናስታውሳለን። 2-0 መርቶ ከዛ በኋላ 2 አቻ ወጥቶ ባለቀ ደቂቃ በተጨማሪ ደቂቃ ነው ሁለት ጎል አስቆጥሮ 4-2 በሆነ ውጤት ማሸነፍ የቻለው። በቻምፒየንስ ሊጉም ፒኤስጂን በሜዳው አስተናግዶ 2-0 ማሸነፉ አይዘነጋም። እነ ሪካርዶ ካላፊዮሪን እንዲሁም ከጉዳት የተመለሰው ጁሊያን ቲምበርን የያዘው አርሰናል ሚኬል ሜሪኖን በአማካይ ቦታ ላይ ጨምሮ እንግዲህ ይበልጥ ጥንካሬውን እያሳየን ይገኛል። ዛሬ 11 ሰዓት ላይም እንግዲህ ሌላኛው የአርሰናል ተጠባቂ ጨዋታ ነው። ሌሎች ጨዋታችን ለመጠቆም ያክል ቀን 11 ሰዓት ላይ የሚደረጉ ናቸው። እነዚህም ብሬንትፎርድ ከወልቭስ፣ ሌስተር ሲቲ ከኤፍሲ ቦርንማውዝ፣ ማንቸስተር ሲቲ በሜዳው ፉላምን ያስተናግዳል በኢትሃድ፣ ዌስትሃም ከኢፕስዊች ታውን ቀን 11 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ምሽት 1 ሰዓት ተኩል ላይ ደግሞ ኤቨርተን ከኒውካስል በጉዲሰን ፓርክ የሚያደርጉት ጨዋታ ሌላኛው ተጠባቂ ጨዋታ ነው። ኒውካስሎች በዚህ ዓመት እንደ አምናው ሊሆንላቸው አልቻለም። ኤቨርተንም እንዲሁ የዋዠቀ አቋሙን እያሳየ ይገኛል። የዛሬ ጨዋታዎች እንግዲህ በእንግሊዝ ፕሪምየር ሊግ ይህንን ይመስላሉ። በስፔን ላሊጋ ኢስፓኞል ከማዮርካ፣ ሄታፌ ከኦሳሱና፣ ላስ ፓልማስ ከሴልታ ቪጎ፣ ሪያል ቫላዶሊድ ከሪዮ ቫይካኖ፣ ሪያል ማድሪድ በሜዳው ከቪያሪያል ጋር የሚያደርገው ጨዋታ ተጠባቂ ጨዋታ ነው። ምሽት 4 ሰዓት ላይ ይደረጋል። የሪያል ማድሪድና የቪያሪያል ጨዋታዎች ቢጫ ሰርጓጆቹ ነጫጮቹን ሎስ ብላንኮቹን እንግዲህ ምሽት 4 ሰዓት ላይ የሚገጥሙ ይሆናል። ሪያል ማድሪድ በዚህ ዓመት ጋላክቲኮ የሚባል team ቢሰራም ነገር ግን መሀሉ እንደተሰበረበት እየተመለከትን እንገኛለን። ቶኒ ክሩስ ጫማውን ከሰቀለ በኋላ በመሀል ቦታ ላይ እጅግ በጣም የሳሳውን ሪያል ማድሪድ እየተመለከትን የምንገኘው። በእርግጥ በዛ ቦታ ላይ ሉካ ሞድሪች ይገኛል። ይህም ተጫዋች ግን ወይ ከ bench እየተነሳ የሚጫወት ተጫዋች ነው ወይ ደግሞ ተቀይሮ የሚወጣ ተጫዋች እንደሆነ ተመልክተናል። ፊቱ እጅግ በጣም አስፈሪ ነው። በነ ቪኒሺየስ እና ምባፔ የተጣመረ የፊት ለፊት መስመር አላቸው። እነ ሮድሪጎና ቤሊንጋምም የሚጠቀሱ ናቸው። ነገር ግን በዚህ ዓመት እየተቸገሩበት የሚገኘው ቦታ እንደሆነ ነው ካርሎ አንቸሎቲ እያሳዩን የሚገኙት። እስካሁን ቀመሩን ሊያገኙት አልቻሉም። እነዚህን ተጫዋቾች በምን ያህል ሊያዋህዷቸው እንደሚችሉ። ዛሬም እንግዲህ ከቪያሪያል ጋር የሚያደርጉት ጨዋታ ምሽት 4 ሰዓት ላይ ተጠባቂው የሎስ ብላንኮቹ ጨዋታ ነው። በሴሪኤ ዩዲኒዜ ከሊቼ፣ አትላንታ ከጄኖዋ፣ ኢንተር ሚላን ከቶሪኖ የሚያደርጉት ጨዋታ ተጠባቂ ነው። በትላንትናው ዕለት እንግዲህ ናፖሊዎች በማሸነፍ የሴሪያውን አንደኛ ደረጃነት ማስጠበቃቸው አይዘነጋም። አንቶኒዮ ኮንቴ ናፖሊን በመያዝ እንግዲህ በዚህ ዓመት የሴሪያው መሪ እየሆኑ ይገኛሉ። በፍራንስ ሊጓን ሴንቲቴን ከአግዝል፣ ሊል ከቶሉስ እንዲሁም ስቴድ ሬንስ ከሞናኮ የሚያደርጉት ሌላኛው በፈረንሳይ ሊጓን የሚጠበቁ ጨዋታዎች ናቸው። ዛሬ የሚደረጉ ጨዋታዎች እንግዲህ እነዚህን ይመስላሉ። ውድ አድማጮቻችን፣ የምትወዱትን ጨዋታ ወይም ደግሞ የምትደግፉትን team ሰዓቱን ጠብቃችሁ ማየት ትችላላችሁ። እኛም እንግዲህ መልካም የጨዋታ ጊዜ ብለን እንመኝላችኋለን። አሁን ግን ቀጥታ ወደ ሌሎች መረጃዎቻችን እናልፋለን። ውድ አድማጮቻችን፣ ወደ ሌሎች መረጃዎቻችን ስናልፍ ውድ አድማጮቻችን፣ ማንቸስተር ዩናይትድ ስብሰባ ሊቀመጥ ነው ይለናል። ይህ መረጃ ደግሞ የማንቸስተር ዩናይትድ ስራ አስፈጻሚ ኮሚቴ ከአስቶን ቪላ ጨዋታ በኋላ ቀጣይ ሳምንት ማክሰኞ ለንደን ውስጥ ስብሰባ ሊቀመጥ መሆኑ ነው የተገለጸው። በስብሰባው ላይ የክለቡ አመራሮች ጨምሮ እንግሊዛዊው ቢሊዮነር ሰር ጂም ራትክሊፍ እንዲሁ ጆኤል ግሌዘር እንደሚገኙ ዘ አትሌቲክ ዘግቧል። ማንቸስተር ዩናይትድ ወቅታዊ አቋምና የአሰልጣኝ ኤሪክ ቴን ሃግ ቆይታ የስብሰባው ዋና አጀንዳ እንደሆነ ነው እየተነገረ የሚገኘው። በእርግጥ ይህ ነገር አልተረጋገጠም ሲል ዘ አትሌቲክስ ዘግቧል። ነገር ግን በቪላ ፓርኩ ጨዋታ ላይ ሁሉም አመራሮች እንዲሁም ሰር ጂም ራትክሊፍ እንደሚገኙ ነው አንዳንድ መረጃዎች እየወጡ የሚገኙት። ትላንትናም እንግዲህ የሆነ ቃለ መጠይቅ ላይ ተጠይቀው ነበር ስለ ማንቸስተር ዩናይትድ ሰር ጂም ራትክሊፍ፣ ኤሪክ ቴን ሃግን የማባረር ሀሳብ አላችሁ ወይ ተብለው ተጠይቀው ነበር። ነገር ግን ይህንን ጥያቄ አልመለሰውም በማለት ነው የዘለሉት ሰር ጂም ራትክሊፍ። በዚሁም እንግዲህ በቪላ ፓርኩ ላይ ጨዋታውን እንደሚከታተሉ ነው ያሳወቁት። ምናልባት ይህ ጨዋታ ለኤሪክ ቴን ሃግ የመጨረሻው ጨዋታ ሊሆን እንደሚችል ነው በበርካታ መገናኛ ብዙኃን እየተነገረባቸው የሚገኘው። በዶድራጎን ጨዋታ ላይ እንግዲህ ፖርቶ ድረስ ሄደው 3-3 መውጣታቸው አይዘነጋም። ባለቀ ሰዓት ነው። ይህንንም እንግዲህ ከጉድ ያስወጣቸውን ጎል ሃሪ ማጉዌር ሊያስቆጥር የቻለው። ይህ ጎል ባይቆጠር ኖሮ 3-2 ተሸንፈው እንግዲህ የመቋጫ ጊዜያቸውን ያሳጥሩት ነበረ። በዚህ ሰዓት እንግዲህ አሁን ደግሞ ከኡናይ ኤምሬው አስቶን ቪላ ጋር ነው የተፋጠጡት። ኡናይ ኤምሪ ባየር ሙኒክን በሜዳው አስተናግዶ እንግዲህ ማሸነፉ አይዘነጋም በቻምፒየንስ ሊግ። በዚህም አስተያየቱን ሰጥቷል። የአስቶን ቪላው ዋና አሰልጣኝ ኡናይ ኤምሪ ለዩናይትድ ከሙኒክ የበለጠ እንዘጋጃለን ሲል ነው ሀሳቡን የሰጠው። ለማንቸስተር ዩናይትድ ክብር አለኝ ያሉት ኡናይ ኤምሪ ለዩናይትድ ጨዋታ ለባየር ሙኒክ ካደረግነው የበለጠ ጠንካራ ዝግጅት እናረጋለን ነው ያሉት። ዩናይትድ አሸናፊ ክለብ ነው፣ ልምድ ያለውና ምርጥ አሰልጣኝ አለው። አሁን ዋንጫ እያሸነፉ ነው። ባለፈው ዓመት ሲቲን አሸንፈው ኤፍኤ ካፑን ዋንጫ ማንሳት ችለዋል ሲሉ ነው አሰልጣኝ ኡናይ ኤምሪ የተናገሩት። በዚህም እንግዲህ እጅግ ጠንከር ያለ ዝግጅት እያደረጉ እንደሆነ ነው እየተናገሩ የሚገኙት አሰልጣኙ። በዚህም እንግዲህ ይህንን ጨዋታ ኡናይ ኤምሪ የሚያሸንፉ ከሆነ የኤሪክ ቴን ሃግ ጉዳይ እህልና ውሃ በዚህ ሊያበቃ ይችላል እየተባለ ይገኛል። ቀጣይ ሳምንት እንግዲህ የ international break እንደሆነ ይታወቃል። በዛ ሰዓት ነው ውሳኔው ሊታወቅ ይችላል የሚሉ መረጃዎች እየወጡ የሚገኙት። ፖል ፖግባ ወደ እግር ኳስ ሊመለስ ነው ይለናል። ሌላኛው መረጃ ደግሞ አበረታች ንጥረ ነገር ተጠቅሟል በሚል ከእግር ኳስ ለ4 ዓመታት የታገደው የቀድሞ የጁቬንቱስና የማንቸስተር ዩናይትድ ተጫዋች ፖል ፖግባ ቅጣቱ ሊቀልለት መሆኑ ተነግሯል። ዓለም አቀፉ የስፖርት ገላጋይ ፍርድ ቤት ካስ የፖል ፖግባን የ4 ዓመት እግድ ቅጣት ወደ 18 ወራት መቀነሱን ዴይሊ ሜል ዘግቧል። ይህንም ተከትሎ ፖል ፖግባ ከሚቀጥለው ጥር ጀምሮ ከጁቬንቱስ ጋር ልምምድ መጀመር እንደሚችል ነው የተገለጸው። ከዚህ ጋር ተያይዞ እንግዲህ አልናስር ይህንን ፈረንሳይ ድንቅ አማካይ ስፍራ ተጫዋች የግላቸው ለማድረግም እየተንቀሳቀሱ እንደሆነ ነው እየተዘገበ የሚገኘው። ምናልባት ይህ ተጫዋች ጁቬንቱስ ላይቀጥል ይችላል የሚሉ መረጃዎች እየወጡ ስለሆነ ይህ ተጫዋች ወደ ሳውዲ ሊግ በመሄድ ከአልናስር ጋር ሊሰራ ይችላል የሚሉ መረጃዎች ናቸው እየወጡ የሚገኙት። የላሊጋ የወሩ ምርጥ ተጫዋች ታውቋል። የስፔን ላሊጋ የ2024/25 የውድድር ዘመን የወረሃ መስከረም የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህም ስፔናዊ የባርሴሎና የፊት መስመር ተጫዋች ላሚን ያማል የወርሃ መስከረም ምርጥ ተጫዋች ተብሎ መመረጥ ችሏል። ላሚን ያማል በወሩ ውስጥ ሶስት ግቦችን ሲያስቆጥር አንድ ለግብ የሆነ ኳስ አመቻችቶ ማቀበል ችሏል። ይህ ገና 17 ዓመት በቅርቡ የሞላው ስፔናዊ ድንቅ ተጫዋች በስፔን ላሊጋ ራሱን እጅግ በጣም እያጠናከረና እያሳየ የሚገኝ ተጫዋች እንደሆነ መገንዘብ እንችላለን። ሰር ጂም ራትክሊፍ ኤሪክ ቴንሃግ ጥሩ አሰልጣኝ ነው ሲሉ አስተያየታቸውን ሰጥተዋል። የማንቸስተር ዩናይትድ ባለቤት ሰር ጂም ራትክሊፍ ስለ አሰልጣኝ ኤሪክ ቴንሃግ ጥያቄ ቀርቦላቸው አስተያየት መስጠት እንደማይፈልጉ ገልጿል። አሰልጣኝ ኤሪክ ቴንሃግ ላይ እምነት እንዳላቸው እንደሆነ የተጠየቁት ሰር ጂም ራትክሊፍ ይህን ጥያቄ መመለስ አያስፈልግም ሲሉ ነው ጥያቄውን block ማድረግ የቻሉት። ኤሪክ ቴንሃግ እወደዋለሁ፣ በጣም ጥሩ አሰልጣኝ ነው ብዬ አስባለሁ። የትኛውም ውሳኔ የእኔ አይደለም፣ ክለቡን የሚመራው አስተዳደር ውሳኔ ነው ሲሉ ነው መናገር የቻሉት። በዚህም እንግዲህ እኔ ላባረረው አልችልም፣ የክለቡ አስተዳደር እንጂ የሚል አስተያየት አዘል መልስ ነው መስጠት የቻሉት የአዮኒሱ ባለቤት እንዲሁም የማንቸስተር ዩናይትድ 27.4% ባለቤት ሰር ጂም ራትክሊፍ። በዚህ አመት ዋንጫ የምናሸንፍ ይመስለኛል ያለው ደግሞ ብራዚሊያው የአርሰናል የተከላካይ ስፍራ ተጫዋች ጋብሪኤል ማጋሌዝ ነው። ብራዚሊያዊ የመድፈኞቹ ተጫዋች ጋብሪኤል ማጋሌዝ ቡካዮ ሳካ በቅርቡ አመቱ አርሰናል ዋንጫ የሚበላበት ይሆናል ባለው አስተያየት ላይ እንደሚስማማ ተናግሯል። በሳካ ሀሳብ እስማማለሁ፣ የሚሆን ይመስለኛል ያለው ጋብሪኤል ማጋሌዝ ባለፉት 2 ዓመታት ብዙ ነገሮችን አረጋግጠናል፣ ዋንጫ ማሸነፍ እንፈልጋለን በማለት ነው የተናገረው። ቡካዮ ሳካ በቅርቡ ራሳችን ላይ ጫና መፍጠር አንፈልግም፣ ነገር ግን ዋንጫ የምንበላበት አመት ይመስለኛል፣ በዚህም ምንም የሚመልሰን ነገር የለም ማለቱ አይዘነጋም። ይህንንም ሀሳብ ነው እንግዲህ ጋብሪኤል ማጋሌዝ ያጠናከረው። ስለ መሰናበት አላስብም ያሉት ደግሞ የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ናቸው። የቀያዮቹ አሰልጣኝ ኤሪክ ቴንሃግ አሁን ላይ ስለ ወደፊት ቆይታቸው እያሰቡ እንደማይገኙ ገልጿል። ስለ መሰናበት እያሰብኩ አይደለም ያሉት ኤሪክ ቴንሃግ ምክንያቱ ጉዳዩ ይህ አይደለም፣ ሁላችንም አንድ ላይ ነን በማለት ገልጿል። አመቱን በስኬት ማጠናቀቅ ከፈለግን መሻሻል አለብን። ዋንጫ ማሸነፍ የምንችለው ባለፉት አመታት እንዳደረግነው ስንሻሻል ብቻ ነው በማለት ነው ሀሳባቸውን የገለጹት። አሁንም ቢሆን ምንም አይነት የመባረርን ስጋት እንደሌለባቸው ነው አሰልጣኙ እየተናገሩ የሚገኙት። ቶማስ ፓርቴ ምርጡን አቋም እያሳየን ያለው ደግሞ ሚኬል አርቴታ ነው። የሰሜን ለንደኑ ዋና አሰልጣኝ ሚኬል አርቴታ ቡድናቸው ዛሬ ከሳውዝሃምፕተን ጋር ለሚያደርገው ጨዋታ አስተያየታቸውን ሰጥተዋል። አሰልጣኙ ምን ያሉ የሚለውን ለመናገር ያክል ማርቲን ኦዴጋርድ መቼ እንደሚመለስ በግልጽ ገደብ ማስቀመጥ ከባድ ነው፣ ነገር ግን በቅርቡ ወደ ሜዳ ለመመለስ የተቻለውን ጥረት እያደረገ ነው በማለት ተናግሯል። ጁሊያን ቲምበር፣ ቤን ዋይት እና ቶሚያሱ ወደ ሜዳ መመለሳቸው ዛሬ ጠዋት ከሚኖረን ልምምድ በኋላ የሚወሰን ይሆናል ብሏል አሰልጣኙ። ከብሔራዊ ቡድን ጨዋታ እረፍት በኋላ አስቸጋሪ የጨዋታ መርሃ ግብር ነው ያለን፣ ነገር ግን ሁኔታውን እንላመደዋለን በማለት ነው ስለ ተደራራቢ ጨዋታም ሀሳባቸውን የሰጡት። ቶማስ ፓርቴ አርሰናልን ከተቀላቀለ ወዲህ ምርጥ የሚባለውን ብቃት በዚህ ዓመት እያሳየ ይገኛል ሲሉም ነው ተጫዋቻቸውን ያሞገሱት ሚኬል አርቴታ። ዛሬ እንግዲህ በሜዳቸው ከሳውዛምፕተን ጋር የሚያደርጉት ጨዋታ ተጠባቂ ጨዋታ ነው። ቀን 11 ሰዓት ላይ። ከሲቲና አርሰናል ጋር መፎካከር አንችልም ያሉት ደግሞ አሰልጣኝ ኤንዞ ማሬስካ ናቸው። የሰማያዎቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው በዚህ ዓመት ከማንቸስተር ሲቲና አርሰናል ጋር መፎካከር ይችላል የሚል እምነት እንደሌላቸው ተናግሯል። ከማንቸስተር ሲቲና አርሰናል ጋር መፎካከር እንችላለን ብዬ አላስብም ያሉት ኤንዞ ማሬስካ አሁን ዝግጁ አይደለም ሲሉ በሂደት ላይ መሆናቸውን ገልጸዋል። ማንቸስተር ሲቲ ለ9 ዓመት፣ አርሰናል ለ5 ዓመት በአንድ አሰልጣኝ መመራታቸውን ያነሱት ኤንዞ ማሬስካ እኛ 3 ወራታችን ነው፣ ከነሱ ጋር የመፎካከር አቅም የለንም ሲሉ ነው የተናገሩት አሰልጣኙ። ፔፕ ጋርዲዮላ ሲቲን ከመጀመሪያ ቀን ጀምሮ ነው የምወደው የሚል አስተያየት ሰጥተዋል። የውሃ ሰማያዎቹ አሰልጣኝ ፔፕ ጋርዲዮላ እኔ የማንቸስተር ሲቲ አካል ነኝ ያሉት አሰልጣኙ ክለቡ አምኗለሁ፣ ለዚህ ክለብ እስከ መጨረሻው ሰዓት ድረስ እከላከላለሁ በማለት ተናግሯል። ማንቸስተር ሲቲን ከመጀመሪያ ቀን ጀምሮ እወደዋለሁ፣ ፍቅሬንም የሚያሳየው ጨዋታዎችን በማሸነፍና የቻልኩትን ሁሉ በማድረግ ነው ሲሉ ነው አሰልጣኙ የተናገሩት። ኬቨን ደብሩይነ ለቀጣይ ጨዋታ አይደርስም፣ ዝግጁ አይደለም፣ ለኛ ሆነ ለቤልጅየም መጫወት አይችልም ሲሉም ተናግሯል። ስለ ኬቨን ደብሩይነ ጉዳትና አለመመለስ የሰሜን ለንደኑ የመሀል ሜዳ ተጫዋች ሞይሴስ ካይሴዶ ቻምፒየንስ ሊግን ማሸነፍ እንፈልጋለን ሲል ሀሳቡን ሰጥቷል። ከትላንት በስቲያ ከተደረገው ጨዋታ በኋላ እንግዲህ ኮንፈረንስ ሊግ ላይ 4-2 ማሸነፋቸው አይዘነጋም። ነገር ግን በሚቀጥሉት ዓመታት ውስጥ ቻምፒየንስ ሊግን የማሸነፍ ፍላጎት እንዳላቸው ነው የተናገረው። ውድ አሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎችን ይህንን ይመስላሉ። ዛሬ እንግዲህ የተለያዩ ጨዋታ እንዳለ ነግረናችኋል። ቀን 8 ሰዓት ተኩል ላይ ሊቨርፑል ከሜዳው ውጪ ከክሪስታል ፓላስ ጋር የሚያደርገው ጨዋታ ተጠባቂ ነው። እንዲሁም አርሰናል እንግዲህ ጨዋታውን ያደርጋል። በፍላይ ኤሚሬትስ ከሳውዝሃምፕተን ጋር የሚያደርገው ጨዋታ ሌላኛው ተጠባቂ ጨዋታ ነው። ማንቸስተር ሲቲም ከፉልሃም ጋር በኢቲሃድ የሚያደርገው ጨዋታ ተጠባቂ ነው። በስፔን ላሊጋም ሪያል ማድሪድ ከቪያሪያል ጋር የሚያደርገው ሌላኛው ተጠባቂ ጨዋታ ነው። በእነዚህ ጨዋታዎች እንግዲህ እንድትዝናኑ እንጋብዛችኋለን። ውድ አድማጮቻችን፣ ቅዳሜን እንግዲህ በእነዚህ ጨዋታዎች ቀናችሁን ብሩህ እንድታረጉ እንጋብዛችኋለን። Subscribe በማድረግ የቤተሰባችን አባል እንድትሆኑ እንጠይቃችኋለን። ውድ አድማጮቻችን፣ like በማድረግም እንድታበረታቱ ነው የምንጋብዛችሁ። የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like እንድታረጉ እንጠይቃችኋለን። Subscribe ያላረጋችሁ፣ የደውልን ምልክቷንም ያልተጫናችሁ እንግዲህ subscribe እንድታረጉ እንጋብዛችኋለን። አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። እኛ ግን የዛሬውን ፕሮግራማችን እዚሁ ላይ እንቋጫለን። በነገው የጠዋት ፕሮግራማችን እስከምንገናኝ እንግዲህ ደህና ሰንብቱ። ነገ በቪላ ፓርክ ማንቸስተር ዩናይትድ ከአስቶን ቪላ የሚያደርጉት ጨዋታ ተጠባቂ ነው። ቼልሲም ከኖቲንግሃም ፎረስት ጋር የሚያደርገው ሌላኛው ጨዋታ ይጠበቃል። ስለ እነሱም ሰፋ ያለ መረጃ እንግዲህ በነገው የእሁዱ ስፖርታዊ መረጃዎችን ላይ ሰፋ አድርገን ይዘንላችሁ እንመጣለን። ኤሪክ ቴንሃግንና ማንቸስተር ዩናይትድን የተመለከቱ መረጃዎች። ለዛሬ ግን አበቃን። ቻው ቻው።